ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ሳምንታዊው ጤናማ ፕሮግራማችን እነሆ ተጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። እንዴት ነው አየሩ? ምን ይመስላል? ደመን ብሏል። እንግዲህ በተለይ አዲስ አበባ አካባቢ ላይ ላላችሁ አየሩ ትንሽ ቀየር ብሏል። ዛሬ ሞቅ አድርገን ጥሩ ቆይታ እናደርጋለን። ዛሬም እንሸልማችኋለን፣ ጥያቄ እንጠይቃችኋለን። ጠቃሚ የሆኑ ጤና ነክ ጉዳዮችን እያነሳን አብረን እንቆያለን። እንግዲህ ባለፈው የመጀመሪያ ምዕራፍ ፕሮግራማችን የተለያዩ የጤና ችግሮችን አንስተናል። እንደ ኩላሊት፣ ስኳር የመሰሉ ህመሞችን አንስተን ከተላላፊ ህመሞች እነዚህን እያነሳን ተነጋግረን ነበረ። ከዛ ደግሞ መለስ ብለን ለእነዚህ አጋላጭ የሆኑ ጉዳዮችን መሰረት አድርገን ደግሞ ቶባኮ ላይ ከዚህ ቀደም ሰፋ ያለ ፕሮግራሞችን አዘጋጅተናል፣ ትንባሆን በተመለከተ ማለት ነው። ዛሬም እንግዲህ ከዚህ አጋላጭ ከሆኑ risk factor ተብለው ከሚጠቀሱት መካከል አንዱን እንዲሁም ደግሞ በጣም ለህይወታችን ለስነ ውበታችንም ለጤናችንም ጠቃሚ ከሆኑ ጉዳዮች መካከል ጤናማ አመጋገብን በተመለከተ ነው ዛሬ እየተነጋገርን አብረን ቆይታ የምናደርገው። እንግዲህ መልክ ባፍ ይገባል ይባል ነበር ቀደም ሲል። መልክ ባፍ ይገባል ሲባል መብላት መልክን ውበትን ይሰጣል እንደማለት ነው። ያ ነገር አሁን ያዋጣል ወይ፣ እንዲሁም ደግሞ ከምግብ ጋር ተያይዞ የተነገሩ ነገሮች ሁሉ አሁን ትክክል ናቸው ወይ፣ ያዋጣሉ ወይ የሚለውን ሁሉ የምትረዱበት ፕሮግራም ነው የዛሬ ቆይታችን የሚሆነው። አዜብ ታምር ፕሮግራሙን አዘጋጅቼ ያቀርብላችኋለሁ። ፕሮግራሙን እመራለሁ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ነው ከፋና ጋር በመተባበር ይህንን ፕሮግራም የሚያቀርብላችሁ። እናመሰግናለን። ዛሬ ትልቅ እንግዳ ይዘን መጥተናል። እንግዳችን ተባባሪ ፕሮፌሰር ዘላለም ደበበ ናቸው። ስለመጡልን እጅግ በጣም እናመሰግናለን። የሕክምና ባለሙያ ናቸው። Dietitian፣ የስነ ምግብ ሕክምና ባለሙያም ናቸው። ምግብ ይወዳሉ ተብለውም ይጠቀሳሉ። ዶክተር እንግዲህ ያው ዶክተር የሚለውን ለምደናል ፕሮፌሰር ከሚለው በተጨማሪና ብዙ ጊዜ በተለያዩ ፕሮግራሞች ተገናኝተናል። በጣም አመሰግናለሁ አሁንም ስለመጡልን። ምግብ ይወዳሉ ብለው ብዙዎች ይናገራሉ። ምን ለማለት ነው ግን?
አመሰግናለሁ እዚህ መድረክ ላይ ስለጋበዛችሁኝ። ምግብ ስለምወድ ነው ምግብ ጥናት ውስጥም የገባሁት እና ሁሉም ምግብ የራሱ ገጽታ አለው እና እነዚህን ነገሮች ደስ ብሎኝ ጤናዬንም ጠብቄ ሳልሳቀቅ መመገብ ፈልጋለሁ እና እንዴት ቢሆን ነው ጥሩ የሚሆነው፣ በምን በምን ሰዓት በምን መጠን ከምን ጋር ቢቀናጅ የተሻለ ውጤት ይሰጣል የሚለውን መዳሰስ ደስ ይለኛል። ጥሩ ምግብ ሰራተኛ ባልሆንም በሙከራም በቅንጅትም እንትን ማለት ደስ ይለኛል እና ምግብ ለብዙ ሰው ደስታ የሚሰጥ ነገር ነው አይደለ?
መስራቱ ምናምን በተለይ
መስራቱ ደስ ይላል። ሰርቶ ለሌላ ሰው መስጠት ደስ ይላል። ለራስም ቁጭ ቆንጆ ቆንጆ አርጎ ሰብሰብ አርጎ ቁጭ ብሎ አብሮ መብላት አብሮነትን ያመለክታል። የባህላችን የፍቅር መግለጫ ነው አይደለም?
መገለጫ እውነት ነው፣ እውነት ነው።
ማጉረስ ነው ማጉረስ ነው እና ብዙ ደስታ የሚሰጥ ነገር ስለሆነ ይህንን ነገር በእጃችን ደግሞ ያለ ነው፣ ራሳችንን የምንሰራው፣ የግድ ሌላ ሰው አይደለም የሚሰራልን፣ ያው እንተጋገዛለን። ይህንን ነገር በደስታ በምፈልገው መጠን በምፈልገው ድግግሞሽ መብላት እንዲያስችለኝ እስቲ የሚጠቅመውን የሚጎዳውን እንዴት ቢሆን ይሻላል የሚለውን ነገር ማወቅ የሚጠቅም ይመስለኛል።
መጀመሪያ የሕክምና ባለሙያ ነበሩ አይደል? ከዛ በኋላ ነው ወደ ምግቡ እንደገና የተመጣው።
አዎ፣ መጀመሪያ የጅማ medical school graduate ነኝ ከመጀመሪያዎቹ ውስጥ። ከዛ እዛ ሆነን ስንማር በተለይ የህፃናት እንትን ውስጥ ስለ በምግብ ችግር የሚመጡ ብዙ ልጆች አሉ እና አንዳንድ ነገር ተበጥብጦ ሲሰጣቸው አያለሁና ለምንድን ነው ይሄ ቤቴ የምሰራውን እንቁላል እዚህ ተበጥብጦ ከወተት ጋር ለልጆች እየተሰጠ ነው? ስለዚህ ልዩ አይነት ቤት እንደማየው ሳይሆን ልዩ አይነት ጥቅም አለው ማለት ነው። ከህመም እነዚህ ልጆች በጣም በቃ ከባድ ህመም ውስጥ ያሉትን ልጆች ከዚህ ሁሉ ያወጣቸዋል ማለት ነው እና እሱ ያስደንቀኛል። ቤቴ መስራት የምችለው ነገር ይህን እንዲህ አይነት ማዳን ይችላል ለካ የሚለው ነገርና ውጭ ሲሄድ የዚህ ትምህርት እድል እኛ ሀገር የለም፣ እዛ ግን በደንብ ተዘርዝሮ አለና እስቲ ይችን ነገር ልሞክራት ብዬ ገባሁ።
ለንደን ነበር?
አዎ፣ እንግሊዝ ሀገር ነው የተማርኩት።
በጣም ደስ ይላል። ያው እንግዲህ የጤናማ አመጋገብን ጉዳይ ነው ዛሬ ልናነሳ የፈለገ፣ ምክንያቱም ፕሮግራማችን የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ስለሆነ አመጋገባችን ጤናማ ካልሆነ ለነዚህ ህመሞች ይዳርገናልና እስቲ ደግሞ እዚህ ጉዳይ ላይ እንነጋገር ብለን እርስዎንም የጋበዝ ነውና እንደው እንደ መጀመሪያ ጤናማ አመጋገብ ማለት ምን ማለት ነው? እንደው ጤናማ አመጋገብ ስንል ደሃን አይመለከትም ወይ፣ የሀብታም ብቻ ነው ወይ የሚል ጥያቄም ብዙዎችም እንግዲህ ለምን ታነሳላችሁ የሚሉም ይኖራሉ። ዋናው ምግብ መገኘቱ ነው እንጂ የሚልም አለ። ግን ደግሞ በጣም በኢኮኖሚ ዝቅተኛ ኑሮ ላይ ያሉ ሰዎች ጥቁር አንበሳ ሆስፒታል አሁን ስኳር ሕክምና ማዕከል ሄጄ ነበር፣ ብዙ ሰው ሲሰቃይ አይቻለሁ። በጣም ችግሩ ብዙ ነው እና ለችግሩ ከመጋለጥ በፊት ሀብታሙም ድሃውም መጠንቀቁ መልካም ነው ብለን ይሄንን ጉዳይ የሚያነሳ ነውና ጤናማ አመጋገብ ማለት ምን ማለት ነው ከሚለው እንጀምር እስቲ።
እሺ፣ እንግዲህ የስነ ምግብ ራሱ ሳይንሱ ሲጀምር መጀመሪያ አመጋገብ አብዛኛዎቻችን የምንበላው የሆዳችንን እቺ የምትቆሰቁሰንን ረሃብ እሷን ጋብ ለማድረግ ነው አይደለ? እና ፊት ለፊታችን ያለውን የምናውቀውን በባህላችን በአካባቢያችን የሚገኘውን ነገር የሆነናል ያልነውን ብድግ አድርገን እንበላለን። እሱ ጋብ ካለ ከዛ ሌላው ትዝ አይለንም። ስለዚህ ምንድነው አሁን ህመም በፊት ምግብ እጥረት በደንብ የተሰራጨ የተለያየ አይነት ምግብ በሌለበት እንግዲህ የምግብ እጥረት ህመም ምክንያትን አድርጎ ነው የስነ ምግብ ሲፈጠር የተጀመረው። የምግብ እጥረትን፣ የቪታሚን የተባሉ የማዕድንን፣ የአልሚ ምግቦች እጥረትን የሚያሳዩት ህመሞች አሉና አንዳንዶቹ የተገኙት በአጋጣሚ ነው። የዚህ እጥረት ይህንን ህመም ያስከትላል የሚባለው ግኝት ራሱ የተገኘው አንዳንድ ጊዜ በአጋጣሚ ነው። በእንግሊዝ ሀገር በባህር ላይ ለረጅም ጊዜ የሚጓዙ ጦረኞች ልበላቸው ወታደሮች እንግዲህ ይዘው መሄድ የሚችሉት ለጋ ብርቱካን እንትን አትክልት ይዘው መሄድ ስለማይችሉ እህል ብቻ ይዘው ስለሚሄዱ የቪታሚን ሲ እጥረት አጋጥሟቸው አብዛኛው ድዱ እየደማ ጥርሱ እየወለቀ ቁስል ቶሎ እየቆሰለ በጣም በከፋ ህመም ይሰቃዩ ነበርና በአጋጣሚ የተገኘው ምንድነው ሎሚ ነው። እንደዚህ ሲሰጧቸው ይሄ ህመም እየተሻለ መጣ እና የዚህ ምግብ ከዚህ የሚገኘው ንጥረ ነገር እጥረት ነው ይህንን ህመም ያስከተለው በሚባል እንግዲህ ይሄ እሱ ነው መነሻው ብቻ ለማለት አልችልም። አንዱ ግን ታዋቂ ታሪኩ ይሄ ነው እና ከምግብ ውስጥ የሚገኝ ነገር እጥረት ካለ በደንብ ካላገኘ ነው እንዲህ አይነት የከፋ ህመም እስከ መሞት የሚያደርስ የከፋ ህመም ያስገኛል። እሱ ደግሞ ሁልጊዜ ምግባችን ውስጥ የሚገኝ ከሆነ ይሄ ህመም ጨርሶ አይከሰትም ማለት ነው። ስለዚህ እነዚህን አይነት ጉዳቶች የሚያስከትሉ ምግባችን ውስጥ የሚገኙትን ነገሮች ተብሎ ጥናቱ ተጀመረ እና ሌሎችም እንደዚሁ አሁን እኛ ሀገር በጣም የታወቀ ቪታሚን ኤ የሚባል እጥረት የአይን ህመም በከፍተኛ በጣም የሰፋ እንትን ነው። የቆዳ፣ የአንጀት፣ ለተቅማጥ መጋለጥ ህጻናቶችን ይሄ ሁሉ ያስከትላል። ስለዚህ ተመጣጣኝና ጥሩ የሚባለው እነዚህን ጉዳት ሊያደርስ ከቀሩ ሊጎዱን የሚችሉ ካሉ ደግሞ ከህመም ሊከላከሉልን የሚችሉ ነገሮችን ያዘለ መሆን አለበት ማለት ነውና እነዚህ ንጥረ ነገሮች ያሉባቸው ምግቦች የትኞቹ ናቸው? በምን በምን ይመሰላሉ? በየአካባቢው የነዚህ ምንጮች የትኞቹ ናቸው የሚባለው እንግዲህ ተጠንቶ ተጠንቶ ይሄ ይሄ ነው ይላል ሳይንስ። ስለዚህ ግን እንደው በሚገባ መልኩ ምንድነው እህል መኖሩ አይቀርም። እህል ዋና ጉልበት የሚሰጠን ከእለት ከእለት የምንሰራውን ስራ እንድንሰራ የሚያስችለን ጉልበት ሰጪ ሲሆን ሰውነታችን ደግሞ ያው የተገነባው ልክ ህንጻ ሲገነባ ብሎኬት ምን እንደሚሆን ሰውነታችን ደግሞ ከገንቢ ከሆኑ ምግቦች ፕሮቲን ከሚባሉት የተገነባ ነው። እሱን የያዘ ምግብ ያስፈልጋል ማለት ነው።
ተጨማሪ ትንሽ ቅባትም ያው ጮማ ምንም ያስፈልጋል፣ ቅባትም የያዘ ስለዚህ እህል ያለው ማባያ ገንቢ ደግሞ የምንላቸው ከሽሮ፣ ከአተር፣ ከሽምብራ ደግሞ ሲኖር ደግሞ ከስጋ፣ ከዶሮ፣ ከእንቁላል የሚገኙ ይሆናሉ። ቅባት ትንሽ ይኖረዋል። ስለዚህ ተመጣጣኝ የሚባለው እንግዲህ እነዚህን ሁሉ ያካተተ ተጨማሪ ደግሞ ለጋ የሆነ አትክልት፣ ሰላጣ፣ ፍራፍሬ እነዚህን ሁሉ ያካተተ ከሆነ እነዛ ቢቀሩ ሊያሳምሙን የሚችሉ ንጥረ ነገሮች ሁሉ ይገኙባቸዋል። እነዚህን መኖራቸውን ካረጋገጥን እና በዛ እጥረት ሊመጣ የሚችለው ህመም አይኖርም ማለት ነው። እና የተመጣጠነ ማለት መጀመሪያ ሲከሰት በእነዚህ ህመም በእጥረት እጥረትን ለማጥፋት ተብሎ የተከሰተ ይሆናል። እያደር ደግሞ አሁን ጤናማ ምግብ ምንድነው? በምግብ በጣም ብዙ ባለባቸው አካባቢዎችና የምግብ ችግር ምንም በሌለባቸው አካባቢዎች የታዩ አንዳንድ ነገሮች አሉ። ከውፍረት በጣም ከመጨመር፣ አንዳንድ ጊዜ ደግሞ በተፈጥሮ ከሚመጡ አንዳንድ እክሎች የደም ግፊት፣ የስኳር ህመም የመሳሰሉት ህመሞች ደግሞ መከሰት ጀመሩ። አሁን እነዚህ ደግሞ አንዳንድ ነገሮች ባለመመጣጠናቸው አንደኛው ከፍ ብሎ አንዱ ንጥረ ነገር ከፍ ብሎ አንደኛው ደግሞ በጣም ዝቅ በማለቱ የሚከሰቱ ይሆኑና ይሄን ስታስተካክይ የሚስተካከሉ ሆኑ። ስለዚህ እጥረት ብቻ ሳይሆን አለመመጣጠን የመዛባትንም እንትን ማስተካከል አሁን እያደር የስነ ምግብ ሳይንሱ ራሱ እያደገ የመጣው በዚህ ነው። ስለዚህ ድሮ እጥረትን ብቻ ለመከላከል ነበር። አሁን ከምግብ መዛባት፣ መጠን መዛባት፣ ከምግብ መጠን መብዛት፣ ከመወፈርም ሊመጡ የሚችሉ ችግሮች አሉና አንዳንዴ ደግሞ ከተፈጥሮ ችግር እነዚህን ሁሉ ለመከላከል ክስተታቸውን ለመቀነስ የሚያግዙ ሆነው የተገኙ የአመጋገብ ቅንጅቶች አሉ። እና የተመጣጠነ ምግብ ማለት በቂ ሁሉን የሚያስፈልገንን የያዘ የሚያቀርብልን ምግብ ማለት ነው።
ስለዚህ የሁሉም ነው ማለት ነው።
የሁሉም ነው፣ ለሁሉም መሆን ይችላል። እንዴት ነው ምግብ በሌለበት ሲባል ያለውንም ምግብ በምን መልኩ በምን መጠን ያለችውን አንዳንድ የሚናቁ ነገሮች አሉ። አሁን ለሁሉም መሆን ይችላል። ቆስጣ፣ ጎመን፣ ቆስጣና ጎመን እንግዲህ የሀብታም ምግብ አልመሰለኝም። እንደውም ገጠርም ቢሆን ብዙ አይነት ምግቦች አለመገኘታቸው እንደው ከአቅራቢያቸው ከጓሯቸው እንደልባቸው ማግኘት ከቻሉ እሰየው ነው። ግን ገበያ ስለሚርቅባቸው እንደፈለጉ አትክልት ማግኘቱን የማይችሉ ብዙ ሰዎች አሉ እለት ከእለት። እና እሱን ማሟላት ነው ችግር የሚሆነው አንዳንድ ጊዜ እንጂ ሩቅ ሆኖ ነው እንጂ ከባድ ሆኖ ወይ ውድ ሆኖ አይደለም። እነዚህ እነ ቆስጣና ጎመን፣ ቲማቲም፣ ካሮት ነው እንግዲህ የሚጎለው። እንደውም በቂ አትክልት የማይመገብ የሀገራችን ሕዝብ በጣም ብዙ ነው እና በቂ አትክልት የሚመገበው 2% ብቻ ነው እኛ ሀገር።
በጣም ትንሽ ነው።
በጣም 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 ትንሽ ነው። እና በቂ የሚባለውን የአትክልት መጠን በመመገብ ካለመቻላችን ብዙ ነገር ሳናቀው አትክልቱ ሊከላከልልን የሚችለው ነገር እየተከሰተብን ነው። ይህንን እናደርግ ማለት ነው። ጤነኛ
መልካም አድማጮች እንግዲህ አስተያየት ጥቆማዎች ቢኖሯችሁ 0115509151 0115536006 እና 0115536008 ላይ እየደወላችሁ መጠየቅ ትችላላችሁ። ናርዶስ የእናንተን ስልኮች ታስተናግዳለች። ከፕሮፌሰር ዘላለም ደበበ ጋር ነው ዛሬ ቆይታችን የሚሆነው። ረዳት ፕሮፌሰር፣ እሺ ተባባሪ ፕሮፌሰር አስተካክያለሁ። ጤናማ አመጋገብ ማለት ይሄ ነው ብለን ከዘረዘርን ያለንበት ሁኔታ ምን ይመስላል? አደጋው ምን ያህል አሳሳቢ ነው? ሌላው ዓለም ምን ያህል ይጨነቃል? እኛስ ችላ ብለናል ወይ? የሚሉ ጥያቄዎችም አሉና እንደው አመጋገባችን በአጠቃላይ ከአመጋገባችን ጋር የተያያዙ አደገኛ ነገሮች ምንድን ናቸው? ለምክርም ወደ እናንተ ብዙ ሰው ስለሚመጣ የሚነሱ ጥያቄዎች ይኖራሉ ብዬ አስባለሁ።
እንግዲህ አንዱ ማስተዋል ነው፣ የምንሰራውን አስተውሎ። ምክንያቱም በዘልማድ ብዙ ሰው በዘልማድ ነው የሚሰራው። የሽሮ አሰራር፣ የጎመን አሰራር፣ የፈሶሊያና ካሮት አሰራር በዘልማድ ነው የምንሰራውና አስተውሎን አሁን አንዳንዱ ሰው ስለማያውቀው ነው ቅባትን የምንጠቀምበት ከተማ ውስጥ ለምሳሌ ቅባትን የምንጠቀምበት እንትን ምግቡ እንዲያምር እንደው ምግብ ማሳመሪያ ሆኖ ቀርቷል እና እንዲያምር እየተባለ ቅባቱ ትንሽ ቸለስ ይደረጋል፣ መጠኑም አይወሰንም። እና አንዳንድ ሂደታችን አስተውለን ተነግሮም ከሆነ ይሄ አይጣፍጠኝም ብለን ሳንሞክራቸው የምንተዋቸው፣ ሳንሞክራቸው አትክልትማ በጣም ውድ ነው ይሉኛል ለምሳሌ። እና አንዳንድ ሰዎች ስጋ የሚገዙበት ሂሳብ ወደ አትክልት ቢቀየር ሳምንቱን ሙሉ ይሸፍንላቸዋል የአንዱ ቀን። እና ሳንሞክር አንደኛ ነገሩንም አንተወው፣ እስቲ እንሞክር፣ ይሄ ቢሆን ስንት ያስወጣኛል፣ የዘይቴን አጠቃቀም ብቀንስ ያቺ ሂሳብ ወደዚች መምጣት ትችላለች ወይ? ዘይቱ ያን ያህል አስፈልጎ አይደለም። ብዙ ሰው ከሚያስፈልገው በላይ ነው የሚጠቀመው ብዙ ሰው። የተቀረው ደግሞ ምናልባት አንድ ነገር ላይ ትኩረት ይሰጣል። በቃ ስጋ ለምሳሌ የሚገዛ ሰው ከሆነ ያችን ስጋ ሰርቶ በትንሹ ከአትክልት ጋር ከምን ጋር አድርጎ ቢያቀርበው፣ አሁን ስጋ ቢቀርብ እኛ ሀገር ገበታ ላይ አትክልት አብሮ አይቀርብም አይደለ? ይሄ ነው የተለመደው። ከስጋ ጋር አልጫ ሽሮ እንዴት አድርጎ ይቀርባል? እንዲህ ነው የተለመደውና ከዚህም ከዚህም ከዚያም ስናደርግ ብዙ የተለያዩ ጥቅሞችን እንትን ማድረግ እንችላለን። እና ይሄንን ልምድ እንትን አንደኛ ከሌላም ሰው መማር፣ ሁለተኛ መሞከር፣ ይሄ እኮ እንደዚህ ነው የሚደረገው ሲባል ቤት ሄዶ መሞከር፣ እስቲ ምን ያህል ያስወጣኛል ማለት መጠየቅ። አልወድም ብሎ ብዙ ሰው እኔ ብዙም አትክልት አይመቸኝም ብሎ ምንም ሳይሞክረው ይተወዋል። እና ሌላ ሌላ አይነት አሰራር መሞከር፣ በልማዳችን ደግሞ አንድ አይነት አሰራር ብቻ ነው የምንሰራው እና አትክልትን ምናልባት በሾርባ መሞከር፣ በዚህ ተሰርቶ ካልወደዱት ከሌላ ከፓስታውም ከሩዙም ጋር መጨመር። አሁን አሁን እንደውም እየተጀመረ ነው እንደዛ አይነት ነገሮች እና ሙከራ ማድረግ። ምግብ አሰራር በሕግ የተደነገገ አይደለም። ስለዚህ አንድ ሰዎች ቤታቸው እንደፈለጉ አድርገው ጥቅል ጎመን ቀይ ወጥ እሰራለሁ የሚሉኝ ሰዎች አሉ። ለምሳሌ ጥሩ ሙከራ ነው፣ ነው፣ ግን ከሰራ እስቲ ይሄንን ደግሞ እኛም እያካፈልን ሌላ ሰው እንዲሞክር እናደርጋለን።
የማይታሰብ
እና ትኩረት ካለመስጠት፣ ካለመሞከር፣ ከፍርሃት አዲስ ነገር ይሆንብኛል እና አልወደውም የሚል ፍርሃት ብዙ ሰው በዛ በዛ የማይሞክሯቸው ብዙ የሚጠቅሙ አይነት ሂደቶች አሉና እነዚህን መሞከር ጥሩ ነው እላለሁ።
አደጋውን በተመለከተ ትንሽ መልእክቶች እንደዚህ ሲለጠፉ እናይ ነበርና ይሄ የሚያሳየው ማህበረሰቡ እየነቃ እየተጨነቀ መምጣቱ የሚፈልግም በጣም ብዙ ሰው እንዳለን የሚያሳየውና እነዚህ ሁሉ concern ኦች ወይም ደግሞ ሰው ትኩረት መኖሩ እንግዲህ ችግሮች ይሁን አደጋዎችን ሰው እያጋጠመውም እያየም እንደሆነ ይጠቁመናል ማለት ነውና አመጋገባችንን ባለማስተካከላችን ሊመጡብን የሚችሉ ችግሮች ምንድን ናቸው?
እንግዲህ በአብዛኛው ሰው እንግዲህ በአይናችን የምናየው ምንድነው? አንዱ የክብደት መጨመር ነው። አላግባብ ከቁመታችን በላይ በእድሜያችን ለሂደታችን ከሚያስፈልገው በላይ ክብደት መጨመር። ክብደት መጨመር በጣም ሲኖር እንግዲህ የበለጠ የሚጨምረው ምንድነው? ጮማ ነው። በጡንቻ ቢሆን ጥሩ ነበር። ስፖርተኛ የሆነ ሰው ጡንቻው ነው የሚጨምረው። እና እንቅስቃሴ ሳይኖር ክብደትን መጨመር ለልባችን የስራ ጫና ነው፣ ለኩላሊታችን የስራ ጫና ነው፣ የከፍተኛ የደም ቅባትን ያበዛል እና በጣም ከተማ ውስጥ በጣም ከፍተኛ ነው ይሄ ችግር። እና እንደውም ሴቶች መሀል እንደውም ከሶስቱ አንዷ ክብደቷ ከፍ ያለ ነው ከሚገባው በላይ፣
ከቁመትና ከእድሜዋም።
አዎ፣ ከሚገባው በላይ መቀነስ አለበት የሚባለው ደረጃ የደረሰ ነው ማለት ነው። ከሶስት አንድ ሴት እና ወንዶችም እንደዚሁ።
ብዙ ነው። ከሶስት ማለት አሁን እንግዲህ እዚህ ናርዶስ አለች፣ እኔ ከሶስታችን አንዳችን ማለት ነው። እውነትም
ቢለካ አዎ ሶስታችንም ልንሆን እንችላለን። እና እንደዛ አይነት ችግር አለ እና ሌሎችን መዘዞች ይዘው ስለሚመጡ እነዚህ ሁኔታዎች በተለይ ከእንቅስቃሴ ጉድለት ጋር ምንም የማይንቀሳቀሱ ሰዎች ለምሳሌ አሉ። ቀኑን ሙሉ ቁጭ ብለውና እንቅስቃሴ ብለው የሚጠሩት ምግብ ማብሰል ሊሆን ይችላል። እና በጣም እሱ በጣም ሰውነታችንን ይጎዳል። ሰውነታችን የተሰራው ለእንቅስቃሴ ነው እና ካልተጠቀምንበት ጡንቻችንም ይመነምናል፣ ጮማችን ይበዛል። ሰውነታችን ውስጥ ለደም ስራችን በጣም ጎጂ የሆኑ የደም ቅባት መጨመር፣ የደም ስኳር መጨመር፣ የደም ግፊት መጨመር ከነዚህ ጋር በጣም ተጓዳኝተው ነው የሚመጡት፣ ተከትለው ይመጣሉ እና በጣም ከፍተኛ እንትን አለው። የልብ ህመም ቀላል በሚባል ደረጃ አይደለም። ይሄኛው እሱ ራሱ ከሶስት አንድ ሰው የልብና ከልብ ጋር ተያያዥ የሆኑ ህመሞች አሉባቸው ተብሎ ነው የሚታሰበው እኛ ሀገር።
በጣም ብዙ ነው እሱ።
ዝቅተኛ አይደለም። ከክብደት ክብደት መጨመርም ባይሆን ለምሳሌ ደም ግፊት በግድ ከክብደት መጨመር ጋር ብቻ አይደለም የተያያዘው። የደም ግፊት ከፍተኛ የሆነው በጣም በከፍተኛ እንትን የተሰራጨ ነው እኛ ሀገር። ከአንዱ አራቱ፣ ከአራት ሰው አንዱ 25% ማለት ነው ያህል እየደረሰ ነው ከፍተኛ የደም ግፊት ያለበት። እና ከፍተኛ የደም ግፊት አንጎል ውስጥ የደም መፍሰስ እንዲያስከትል ይችላል። የደም ስራችንን በጣም ስለሚለጥጠው የደም ስራችን እየተጎዳ እየላሸቀ ይሄዳል። ለዚህ ነው የኩላሊት ህመምን ያስከትላል፣ የልብ ህመምን ያስከትላል ማለት ነው። እና በጣም ብዙ ሰው ለወጪ የሚዳረግበት፣ ከስራ የሚቀርበት እና በማይሆን እድሜያቸው ላይ አንጎል ደም ፈሶ ከሆነ የአልጋ ቁራኛ ሆነው የሚቀሩበት መነሻ ምክንያት ይሆናል። ይህን ሁሉ ለመከላከል በመድኃኒት ለመከላከል ከምንደርስ አስቀድመን እንጠንቀቅ ነው። ቅድም ያልኩሽ 2% ብቻ ነው በቂ አትክልት የሚበላው አላልኩሽም?
ስለዚህ 98% እየተጠነቀቀ አይደለም ማለት ነው።
አይደለም፣ እየሞከረ አይደለም። እና ይሄን እውቀት እንደዚህ በሰማ ቁጥር እስቲ እንዴ አልበላም እንዴ ብሎ፣ አሁን ሁልጊዜ ሳስተምር ስንቶቻችሁ ናችሁ በቀን at least አንድ ጊዜ አትክልት የምትበሉ ስል አንድ ወይ ሁለት እጅ ቢነሳ ነው። ይሄ ከተማ ውስጥም እንደዚህ ትልቅ ችግር ነው። የከተማ ውስጥ ችግሩ አለመፈለግ አለመሞከር ነው። ገጠር ውስጥ እንደ ልብም በቅርብም አለማግኘትም ተጨማሪ ነው። ስለዚህ ችግሩ በጣም ሰፊ ነው። ብዙ ሰው ለዚህ ህመም የተጋለጠ ነው። ስለከሳ አልተጋለጠም ማለት አይደለም ለማለት ነው።
በጣም እንግዲህ አሳሳቢ ነው። አድማጮች ትኩረት መስጠት ተገቢ ይሆናል ማለት ነው። ብዙ ሰው የሚጨነቅም አይመስለኝም አይደል? እንደው ችላ ማለት ታስተውያለሽ እንትን ላይ? እንግዲህ አድማጮች ዶክተር ዘላለምን አንቱ አንቺ ይላሉ። አንዳንዴ እንደዚህ ብታዩት በጣም ያው የአመጋገብ ባለሙያም የስነ ምግብ ባለሙያም እንደመሆኗ በጣም ከኔ በተሻለ አቋም ላይ ነው ያለችው። አንቱ ምለው ለአክብሮትም ጭምር ነው። ይቅርታ ጠይቄ አድማጮችን አንቺ ማለት ጀምራለሁ።
ኧረ ምንም ችግር የለም፣ ምንም ችግር የለም።
ብዙ ሰው ትኩረት የሚሰጠውም አይመስለኝም። እናንተ ጋርም የሚመጣ ለምክርም የሚጠይቁ ሰዎች አሳሳቢነቱንም የሚረዱትም አይመስለኝም። እና ቸልተኝነቱ ምን ያህል ነው?
እንግዲህ ሁላችንም እንደ ሌላ የሁላችንም ጸባይ ነው ይሄ። በራችንን አንኳኩቶ እስከሚመጣ ድረስ አይ እኔ ጋ አይደርስም፣ በኋላ ነገ ደርስበታለሁ፣ በኋላ አስተካክላለሁ እያልን ለበኋላ ከምናስቀራቸው ስራዎች አንዱ እሱ ነው። እና ምናልባት ሐኪም ጋር ሄደው በአጋጣሚ የደም ኮሌስትሮል ጨምሯል ወይ እንደዚህ አይነት ነገር የተዛባ ይታያል ሲባሉ ነው አንዳንዶቹ ትዝ የሚላቸው። እንደዛም ሆኖ ማድረግ እችላለሁ ደግሞ ማድረግ የሚቻል ነገር ነው። ግን ትንሽ ቤታችን የምናደርገውን እንንቀዋለን አይደለ? በካርቶን ታሽጎ የጤናማ አመጋገብ ቢሰጥ ኖሮ ብዙ ሰው የሚያደርገው ይመስለኛል። ምክንያቱም በቃ ይሄ
በእጅ ያለ ነገር።
አዎ የታሸገ ነው፣ እንደዚህ ስያሜ ተሰጥቶታል፣ አረገዋለሁ፣ ቀላል ሌላ ሰው አድርጎልኛልና እኔ ዝም ብዬ መዋጥ ብቻ ነው የምትሆነው። ቤት ውስጥ ግን መስራት ማለት እነዚህን ማድረግ ማለት ትንሽ ትኩረትን ይጠይቃል፣ ጊዜ ይጠይቃል፣ አስተውሎት ይጠይቃል። ቤተ ስትገቢ ሙዝ መንገድ ላይ ከሆነ እሷን ገዝቼ እስቲ ልግባ፣ ቤት የለኝም፣ ጎመንም የለኝም። በየቀኑ መገዛት ይፈልጋል። አትክልቶች ደግሞ በየቀኑ ወይ በየሁለት ቀኑ መገዛት የሚፈልጉ ነገሮች ናቸው። ጤፍሽ፣ ሽሮሽ ተዘጋጅቶ ቁጭ ብሏል።
አዎ።
እነዚህ ግን በየቀኑ መዘጋጀት፣ መታጠብ፣ መከተፍ ይፈልጋሉ እና ያንን አንድ አይነት ሂደት ለምደን እነዚህን ለማድረግ ትንሽ ዳገት ይሆንብናል እና ቀስ እያሉ መጀመር የግድ ሁሉ ነገር በአንድ ላይ አይጀመርም። ቀስ እያሉ መጀመር ይቻላል። እስቲ ይችን ጎመን ዛሬ እንደዚህ አድርጋችሁ ስሩልኝ ልበል፣ እስቲ ይሄንን ሰላጣ ወስጄ ልዘፍዝፈው፣ ሁልጊዜ ማሰብ ይፈልጋል እና ቸልተኝነቱ የለመድነው የያዝነውን ስራ ካለመቀየርም ነው አንዱ። የራሳችንን ትኩረትና ሂደት ስለሚፈልግ ምናልባት ሌላ ሰው ጋር እንትን ሀሳብ መቀያየር ይፈልግ ይሆናል። ማንበብ ይፈልግ ይሆናል። በአንድ ጊዜ አይገባንም። እኔ በአንድ ጊዜ አልገባኝም ይሄ ሁሉ ነገር። ስለዚህ አንዷን ትንሽ ነገር ብቻ ይዘን ስለሷ ብቻ ማንበብ፣ ምናልባት ደግሞ የምግብ ባለሙያዎች የሚያስፈልጉን ይሆናል። ያሰራር በዚህ መልኩ አጣፍጦ የሚሰራ፣ በዛ መልኩ አጣፍጦ ፋሶሊያዋን ካለ ዘይት እንዴት አድርገን ነው ቆንጆ አድርገን እንደለመድናት የምናረጋት፣ እሱም ደግሞ ያስፈልግ ይሆናል። እና ምናልባት የምግብ ስራ ባለሙያዎችን የተለያየ አይነት አሰራር ለሰው እያሳዩ ደግሞ እንትን እንዲሉ በዚሁ ጥሪ ያቀርባል።
በጣም ጥሩ። እንግዲህ በተለይ ከኮቪድ በኋላ በጣም ብዙ ለውጦች ያሉ ይመስለኛል። በኮቪድ ወቅት ቤታችን ስንቀመጥ ልጆቻችንም የሚሞክሩት ነገር እንፈልግ ነበረ። ቤት ቁጭ ስላሉ ምግብ መስራትን እንደ አንድ መዝናኛ የመቁጠር ሁኔታዎች ነበሩ። ከዛ በኋላ ለውጦች አሉ። አሁን ደግሞ በተለያዩ ማህበራዊ ሚዲያዎችም ሰዎች የምግብ አሰራርን የሚያስተምሩበት ሁኔታ አለ፣ ትምህርት የሚሰጡበትና ሰው ትንሽ ከፈት ያለ ይመስለኛል ከቀድሞ ይልቅ። አሁን አዳዲስ ነገሮችን፣ አዳዲስ የምግብ አሰራሮችን አንዱን ከአንዱ ጋር መቀየጥና መሞከርን እየተለመደ የመጣ ይመስላል። መልካም ነገር ነው ይሄ። ሰዎችም ደግሞ ይመጣሉ ወደ እናንተ፣ ማማከር ጀምረዋል፣ መቀነስ ጀምረዋል። አሁን ለምሳሌ እኔ አቶ ወንዱን ምሳሌ አድርጌ መጥቀስ እችላለሁ። ቤታቸው ውስጥ ዘይት አጠቃቀም በጣም የቀነሱ ሰው ናቸው። ብዙ ጊዜ እንደ ምስክር ነው ይጠቅሳሉና ላይጣፍጥ ይችላል ይላሉ ለእኛም ሲያስተምሩን። ነገር ግን መልመድ ይገባል። ምክንያቱም አልጋ ላይ ተኝቶ ከመቆየት ይልቅ ይሄኛው አሁን ያሉ እጃችን ላይ ያሉትን እርምጃዎች መውሰዱ ቀላል ነው እያሉ ይነግሩን ነበርና በጣም ብዙ ለውጥ አምጥተዋል እሳቸው አመጋገባቸው ላይ። እንግዲህ ከጤናው ጋር የተገናኙ ጥቅሞቹ ናቸው። አመጋገባችንን በጣም የተመጣጠነ ጤናማ ማድረግ ለጤናችን ወደፊት ለሚመጣው ኩላሊታችን ላይ፣ ስኳር ላይ፣ ደም ግፊት ላይ ለሚመጣው ችግር እንደጠቀስሽልን እነዚህ ጥቅሞች አሉት። ከስነ ውበት ጋር ያለው ጠቀሜታ ተዛምዶ ምን ይመስላል? ለምሳሌ አቋምን ጥሩ በማድረግ እንግዲህ ባለሙያም ስለሆንሽ ይሆናል እንግዲህ አሁን በጣም ጥሩ አቋም ላይ ነው ያለሽው። እርግጠኛ ነኝ ምግብ አመጋገብሽ ላይ በጣም እንደምትጠነቀቂና ብዙ ሰዎች እንደዛ ያደርጋሉ፣ የሚያውቁ የሚያነቡ ትኩረት የሰጡ ሰዎችና ለስነ ውበትም በጣም ትልቅ ፋይዳ ያለው ነው አይደል?
አዎ አዎ፣ ሰውነታችን የተሰራው እኮ ከምግብ ከምናገኘው ንጥረ ነገር ነው ስንፈጠር ጀምሮ። ስለዚህ እናት ሆድ ውስጥ እያለን እግዚአብሔር ይመስገን የእግዚአብሔር ስራ ልዩ ነው። በደንብ እዛ በእናታችን በኩል ተመግበን ከወጣንም በኋላ የእናት ወተት ያንን ሁሉ የሚያስፈልገውን ነገር የያዘ ነው። አሁን ደግሞ በእኛ ኃላፊነትና በእኛ ቁጥጥር ውስጥ ገባ ምግብ ማለት ነው። ስለዚህ የተሟላ ነገር ሰውነታችን ሁሌ እየታደሰ ነው ያለው እንጂ ስንወለድ የነበረውን ቆዳ ይዘን አይደለም አሁን ያለን፣ በየዕለት እየታደሰ ነው። ስንወለድ የነበረውን አጥንት አይደለም ይዘን ያለነው። አጥንታችን በ10 በ12 አመት ውስጥ እንዳለ ይቀየራል። ስለዚህ ያ ሁሉ የሚታደሰው የሚቀየረው የሚተካው ከምግብ ከምናገኛቸው ንጥረ ነገሮች ነው። ስለዚህ እንደው አይጠቅምም ለሆድ ብቻ አድርገን አናስበው። ሁሉ ሰውነታችን አካላችን ላይ ያለው ነገር በሙሉ እየተተካ ነው ያለው። ምናልባት ጥርሳችን ነው ከሆነ በኋላ የማይተካ እሱ ነው እንግዲህ የሚሆነው እንጂ ሌላው በሙሉ ጸጉራችን እንኳን እያደገ እየተቀየረ ነው አይደለ? እና እነዚህ ሁሉ ከአየር ላይ አይደለም፣ ምግቡ ነው። ከምግብ የምናገኛቸው ንጥረ ነገሮች ሰውነታችን ውስጥ ገብተው በዚህ በሰውነታችን ድንቅ አሰራር ተቀናጅተው መልሰው ይህን የመሰለ ቆዳ ይህን የመሰለ የሰውነት ክፍል አካል ምን የሚሆኑት። ስለዚህ ምንም ጥርጥር የለውም ምግብ በጣም እንደው ትንሽ አንድ ሰው ሲረባ እንደው አመቱ ቡን ሲል ታያለሽ አይደለ? ሲበላ ደግሞ ፈካ ብሎ ደስ ብሎ ሳቁ ሁሉ በጣም ትልቅ እንትን አለው፣ ትልቅ አስተዋጽኦ አለው። ግን ስለለመድነውና የውስጥ ስራውን በአይናችን ስለማናየው እንደው ቀላል ነገር አድርገን በእጃችን በእጅ ያለው ወርቅ እንደሚባል ነው። በእጃችን ስላለ በቃ ምንም ረሃቤን ካስታገስኩ ምን ጥቅም አለው? ውሃን ከጠጣሁ ይበቃኛል። በደንብ እረፍት አለማድረግ ራሱ እንትን አለው። እንቅስቃሴ ይህን የመተካት አቅሙን ሰውነታችንን በደንብ ያካሂድልናል ስራውን እና በእጃችን ስላለ እንንቀዋለን እና በእጃችሁ ያለው በጣም ትልቅ ትልቅ ከመድኃኒት የበለጠ እንትን ስለሆነ ማየት ማስተዋል ማስታወስ ሁል ልንረሳ እንችላለን። ግን አንዳንዴ ደግሞ ዞር ብለን እስቲ ዛሬ ደግሞ ለራሴ ለጤናዬ ማለት አለብን።
መልካም። ያው እንግዲህ ገንዘባችንን በኋላ መድኃኒት ከሚበላው እኛ አሁኑንም የምንበላውን ነገር እንለይ ነው።
እውነት።
መልካም። አድማጮችን ጥያቄ እንጠይቃለን። አሁን በሚቀጥሉት ደቂቃዎች ለሚመልሱልን እንግዲህ ሶስት ተሸላሚዎችን እንሸልማለን ማለት ነው። የዛሬው ጥያቄያችን ጤናማ አመጋገብ ማለት ምን ማለት ነው? እንግዲህ በጣም ብዙ ነገሮችን ስንነጋገር ቆይተናል። እናንተም አድምጣችኋል።
ስለዚህ ጤናማ አመጋገብን በደንብ የዘረዘረልን ወይም ያስረዳን ሰው ይሸለማል ማለት ነው። 0115 509151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልትነግሩን ትችላላችሁ። እንግዲህ ፈጣሪ በጣም የሰው ልጅ ድንቅ አድርጎ ነው የሰራው። ብዙ ነገራችን በጣም ይገርማል። እንደው ዓይንን ስናስብ ይገርማል፣ አፍንጫ ይገርማል፣ ሁሉ ነገራችን በጣም ነው የሚገርመው። ይሄ ሁሉ እንደዚህ ተሰርቶ እንደገና የምንበላቸው ምግቦች ደግሞ አንዱ ከአንዱ ጋር እንዲገናኙ፣ አንዱ ለአንዱ እንዲጠቅም መደረጉ ይሄ ራሱ በጣም ድንቅ የፈጣሪ ስራ ነው። በጣም ነው የሚገርመው። እና ግን የተሰጠንን ነገር፣ ፈጣሪ የፈጠረልንን ነገር በአግባቡ መጠቀምና ራሳችንን ደግሞ ከስቃይ መጠበቅ የኛ ተግባር ይሆናል ማለት ነው። ብዙ ጊዜ ሰዎች እንግዲህ ለሌሎች ሕክምናዎች ወደ ጤና ተቋማት የሚሄዱት አልጋ ላይ ከወደቁ በኋላ ነው። ብዙ ጊዜ በቃ ህመም ሲሰማ፣ ህመምም ተሰምቶ ብዙ ጊዜ አንሄድም። ይሁን አቅቶን እንደው በቃ መነሳት ሲያቅተን ሁሉ ነው ወደ ጤና ተቋማት የምንሄደው። አስቀድሞ ምክር መጠየቅማ በፍጹም ብዙ አልተለመደም። ጥቂት ሰዎች ናቸው የሚያደርጉት ይሄንን እና በጣም ሊለመድ ይገባል። አስቀድመን ነው በቃ ሁሉን ነገር ማወቅ መማር ያለብን ነው የምንለው በዚህ ፕሮግራማችን። እና እንደው ሰዎች ስለ አመጋገባቸው ተጨንቀው እናንተ ጋር የሚመጡት፣ ባለሙያዎች ጋር የሚመጡት መቼ ነው? እንደው አስቀድመው ይመጣሉ? ከታመሙ በኋላ ይመጣሉ? ምን አይነት ሰዎች ነው እናንተ ጋር የሚመጡት?
አንዳንድ ሰዎች አስቀድመው ይመጣሉ። አስቀድሞ ማለት እንግዲህ ወይ በቤተሰብ አንድ ቤተሰብ የሚያውቁት ቤተሰብ የቅርብ ቤተሰቡ ስኳር ተብሎ ከሆነ ወይ እንደዚህ ተብሎ ከሆነ እንደዛ በዛ የሚመጡ አሉ። ብዙ አይደሉም ግን አሉ። ግን ማንበብ ይጀምራሉ። አሁን ብዙ ሰው ነቃ ነቃ ብሏል። ማንበብ ይጀምራል፣ መረጃ ይፈልጋል። አንዱ ችግር እኛ ጋር ምንድን ነው፣ እንደ ልብ ትክክለኛውን መረጃ የሚያገኙበት መድረክ እንዴትስ ያውቁታል ትክክለኛ እንደሆነና ብዙ ሰው አስተውላለሁ ጉግል አንብቦ የሚሆነውንም የማይሆነውም በቃ ፈርቶ ከፍርሃት የተነሳ እንትና ጋር የደረሰው እንዳይደርስብኝ ብሎ በጣም ገንዘብም የሚያወጡ ይኖራሉ እና እንደዛም አለ። ግን አብዛኛው ችግሩ ከደረሰ በኋላ ነው የሚመጣው። ምናልባት እኛ ጋር ያልመጣው ችግሩን ተከላክሎም ሊሆን ይችላል ያልመጣው፣ በራሱ አንብቦ ተረድቶም ሊሆን ይችላል ያልመጣው። ሁሉ ሰው እንደዛ ስለሆነ ነው ማለትም አንችልም። ግን እንዴት ነው መረጃ የሚያገኙበትን እንዲያገኙ ማድረግ ምናልባት ያስፈልግ ይሆናል። ሰፋ ያለ መድረክ የግድ ባለሙያ ጋር ሁሉ ነገር መሆን የለበት ይሆናል። ስለዚህ እንደዚህ አይነት መድረኮችን ማስፋት ጥሩ ይሆናል። ሰው በራሱ ምክንያቱም ምግብ ማስተካከል ቀላል መሆን አለበት። ከባድ አይተነው ሰምተነው የማናውቀው አትክልትና ፍራፍሬ እንዲገዙና እንዲበሉ አይደለም። ውድ የሆነ ስጋ እንዲበላም አይደለም። በሰዓት መብላት፣ በአትክልት መጨመር አንዱ ትልቁ እኛ አገር የሚጎለው ይሄ ነው። ጨው አለማብዛት፣ ስኳር ሁሉ ነገር ውስጥ ስኳሯ መቼስ ስኒያችን ውስጥ የምትገባው ስኳር አብዛኛው ሰው እየዞርን በጣም ከፍተኛ ነው እና የሚመር ቡና እየጠጡ በስኳር እያጣፈጡ
አንዳንዶች እንደውም ስኳር በቡና የሚጠጡም አሉ።
እንደዛ ነው። አብዛኛው እንደዛ ነው። ምክንያቱም ቡና አብዛኛው ቦታ እየተንተከተከ በጣም ስለሚመር በስኳር በግድ ካላጣፈጡት አይሆንም። እና እነዚህ የምንጨምራቸው ነገሮች አሉ። ይሄ ምግብ ስላልጣፈጠን ወይ ደግሞ ስለማይሆን ብለን የበለጠ የሚጎዳ ነገር እንጨምርበታለን። ወይ አስቀድሞ ነገሮችን ማስተካከል ወይ ቡናውን መቀነስ ይሻል ይሆናል እንግዲህ። እና ጨው አጠቃቀም በትኩረት አድርጎ መቀነስ፣ ስኳር አጠቃቀም፣ ቅባት አጠቃቀም፣ አትክልት ማብዛት። ሌላ ነገር እኮ አይደለም፣ ስጋ ግዙም አይደለም፣ እንቁላልም አይደለም። አትክልት በከፍተኛ መጠን መመገብ ያለብን ነገር ነው። ከአትክልት የምናገኛቸው ጥቅሞች ሰውነታችን ውስጥ አይጠራቀሙም። ስለዚህ በየዕለቱ መተካት አለባቸው ማለት ነው። እና ቀድሞ በኋላ የሚመጣ ሰው ይበዛል። ህመም ምርመራ እንትን ቤተሰብ ሲታመም ወይ አንዳንድ ጊዜ ደግሞ ነገር በጣም ሲከፋ ይሆናል። ግን ያው በሁሉም ደረጃ የሚደረጉ ነገሮች ይኖራሉ፣ ጤናን ለመጠበቅ፣ ህመምን ለማስታገስ፣ እሱን ለማድረግ እንሞክራለን።
እኛ እንግዲህ በተለምዶ ምግቦቻችን ወይ በጣም ብስል ያሉ ወይ በጣም የተጠበሱ፣ አሁን ደግሞ በጣም እየታሸጉ የመጡ ምግቦችም እየበዙ ነውና እንደው ከእነዚህስ እንደው አሰራራችን ላይስ?
አዎ፣ ቅድም ቅባት ቅባት ምለው ለዚህ ነው። ምክንያቱም አንድ ምግብ ይሆንና በቃ እንዲጣፍጥ ትክን እንዲል እየተባለ ቅባቱ መጠኑ፣ ሽሮ መቼስ ቅባት አየሁ አይልም። የፈለግሽውን ብትጨምሪበትና ከላይ በቃ ቸፍቸፍ እስከሚል ድረስ እየተባለ እንትን ይላልና ቅድም ያልኩት የአመጋገብ የምግብ አሰራር ባለሙያዎች አሉ።
ለምሳሌ ትንሽ ቅባትም ገብቶ እሳትሽን ቀንሰሽ ዘይቷ ትወጣለች፣ ትንሿም ትወጣለች። እና ይሄንን እንዲያውቁ፣ ይሄንን ማድረግ ይቻላል፣ በዚህ ማጣፈጥ ይቻላል የሚባለውን የሚያስተምር ያስፈልጋል። እና አሰራር ላይ በጣም ትኩረት ማድረግ አለባቸው። ጣዕም ከቅባት መምጣት የለበትም። ጣዕም ከአሰራር፣ ቅመማ ቅመም፣ ስንት ማአት አይነት ቅመማ ቅመም አለን አይደለም የምንጠቀመው። ሙከራ ማድረግ፣ እኔ እንጃ እንግዲህ መቀያየር፣ እንዳልኩሽ ሙያን መጋራት እና በተስፋ አሁን በቅርቡ ሽሮ በትንሽ ቅባት፣ ምስር በትንሽ ቅባት፣ ጎመን፣ ጥቅል ጎመንና ካሮት በሚጣፍጥ መልኩ ሰርቶ የሚያሳየን ሰው መቼስ እንደሚኖር ተስፋ አለኝ።
አዎ፣ አድማጮች በጣም ይሞክራሉ ብዬ አምናለሁ። እንግዲህ ያው ብዙ ጊዜ እንግዲህ ከህመም በኋላም ብዙ ሰዎች ይመጣሉ ለምክር እና ምን አይነት የትኛው ህመም ላይ ያሉ ሰዎች ይመጣሉ። ከዛ ደግሞ በጣም ብዙ ለእንደዚህ አይነት ህሙማን ምክር እንሰጣለን የሚሉም ብዙ መረጃዎችም አሉ። ቅድም ስለ መረጃ አንስተናል እና እንደው የትኛውን መከተል አለባቸው በተለይ ከህመም ጋር ተያይዞ ለሚመጡት?
እንግዲህ አብዛኛው የሚመጣው ህመም ውፍረት ህመምም አይባልም፣ ግን ለህመም መንደርደሪያ እንበለው ውፍረት፣ የኩላሊት ህመም፣ የስኳር ህመም ታማሚዎች ይመጣሉ። ምክንያቱም ይሄንን አስተካክሉ፣ ይሄንን አስተካክሉ ሲባል ዝርዝር መረጃው እንዴት አድርጌ ነው ይሄንን የማደርገው የሚለውን መረጃ በደንብ እንትን ለማለት፣ ስራ ላይ ለመተግበር እንዲያስችላቸው ይመጣሉ። ለመወፈርም የሚመጣል፣ ለመክሳት ብቻ አይደለም። እና በሌላም የህመም ችግር ገባሽ፣ በሌሎች ህመሞች እንትን ብለው መመገብ በደንብ የማይችሉ ሰዎች በቂ ምግብ እንዲያገኙ እንዴት እናድርግ፣ እንዴት አድርገን እናዘጋጀው፣ በዛም በዛም ይመጣሉ። እና እንግዲህ እነዚህን መረጃዎች በተቻለ መጠን በጽሁፍም አስደግፎ ለመስጠት ነው የምንሞክረው። እነዚህ መረጃዎች ደግሞ በሳይንስ የተደገፉ መሆን አለባቸው። ብቁ ለዚህ ህመምም ብቁ እና ትክክለኛ መሆናቸው እንትን ማለት አለባቸው። እና አብዛኛው አመጋገብ ጤናማ ሁን ብለን ካወራ ነው የተለየ አይሆንም። ችግሩ የሚሆነው እነዚህ አንዳንድ social media ላይ በቃ ምግብን ፖለቲካ ሆኗል። ይሄ በጣም ይጎዳል፣ ይሄ በጣም ይጠቅማል እየተባለ አንድ ምግብ ትነሳና እሷ እንደው ልዩ ጥቅም እንዳላት ተደርጎ ይወራና አንዳንድ ሰዎች ፍርሃት እና እንትን ስላላቸው ያቺ ምግብ ላይ ብቻ ያተኩራሉ። ብቻ አንድ ምግብ ብቻ ምንም ነገር አይሰራም። ሁልጊዜ ተቀናጅቶ ካልመጣ፣ እንደዚህ ማዕድን ቢባል እንደዚህ ምን ቢባል ከጓደኞቹ ጋር ተሰልፎ ካልመጣ ብቻውን የሚሰራ ምግብ የለም። እና እንደዚህ አንድ ምግብ ላይ ትኩረት ማድረግ፣ አንድ ንጥረ ነገር ላይ ትኩረት ማድረግ የሚለውን ነገር ብዙ ሰው ያዳምጠው፣ ግን እሱ ላይ ብቻ እንደው ህይወቱን ገንዘቡን ባይጨርስ ብዬ እመክራለሁ። እና ከሌላው ጋር ማመሳከር፣ የሳይንስ መድረክ ነው ወይ ይሄ መድረክ የተነገረበት የተወራበት social media ም ቢሆን የሳይንስ መረጃ ተደግፈው ነው ወይ ይሄንን ነገር ብሎ መጠየቅ አለባቸው ብዬ አስባለሁ።
መልካም፣ በጣም እናመሰግናለን። ጥያቄ ጠይቀናል፣ አድማጮች እየመለሱ ነው። 0115 509151፣ 0115 53 6006 እና 53 60 08 ላይ የደወላችሁ ጤናማ አመጋገብ ምን ማለት ነው የሚለውን አሁንም በዝርዝር ማብራራት ትችላላችሁ፣ መሸለም ትችላላችሁ። እስቲ ደግሞ ሙዚቃ እንጋብዛችሁና ተመልሰን እንገናኛለን። አብራችሁን ቆዩ።
በርቀት ጉራው ሲል ሳቀና ነው ስል የኔ ጀግና ሳተና ነው ስል የኔ ጀግና ፈለኩህ በፀሐይ በላምባ በታይ በላይ አምባ ስሻገር በይኔ ካድማስ ላገኝህ ስንቱን ሳስስ ሲያምርበት መስኩ ባደይ የት ገባ የኔስ ጉዳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ። ያለ ክፍል ችዬ ባድርም ሳትኖራለው ብላ ያምርም ክንዴ ዋጋን ከዳኝ ናፍቆ ማደር ጎዳኝ ስለምነው ባንተ አምላኬን ስሻኝ እርሜ ሳጣው መልኬን ስትሄድ ይዘህ ከኔ ማናየልኝ እናና ይበለኝ እናና ይበለኝ መቼም ታውቃለህ ሰው እንደሌለኝ እናና ይበለኝ እንደ በፊት ወይ ልበል ጥራኝ ጎዳኝ ናፍቆት። እናና ይበለኝ እናና ይበለኝ መቼም ታውቃለህ ሰው እንደሌለኝ እናና ይበለኝ እንደ በፊት ወይ ልበል ጥራኝ ጎዳኝ ናፍቆት በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ ናና ይበለኝ ናና ይበለኝ ናና ይበለኝ ናና ይበለኝ ናና ይበለኝ።
ከሙዚቃ ግብዣችን ተመልሰናል። አድማጮች ከኛ ጋር ስላላችሁ በጣም እናመሰግናለን። ብዙ መላሾችን አስተናግደናል። ጥያቄዎቹን እናስቀድም። ተፈሪ ከካራ ቆሬ ከሱቅ የሚገዙ ቅመማ ቅመሞች፣ የተቀነባበሩ ምግብ ማጣፈጫዎች ለጤና ጉዳት አላቸው ወይ የሚል ጥያቄ ጠይቀዋል።
እሺ፣ እንግዲህ እነዚህ የምግብ ማጣፈጫዎች ታሽገው እንግዲህ ተቀነባብሮ የተዘጋጁትን መሰለኝና አብዛኛዎቹ ጨው አላቸው። እንግዲህ አልፎ አልፎ መጠቀም ምንም እኔ እንደዚህ አይነት ነገሮች ምንም ጉዳት የላቸውም። አልፎ አልፎ መጠቀም በቦታው በመጠኑ፣ ግን ጨው እንዳላቸው አስበን እነዚህ ነገሮች የሚገቡ ከሆነ የምንጨምረውን ጨው አለመጨመር፣ አለበለዚያም አይ የቤት ቅመም ስንት ማአት ቅመም አለ እኛ እንደው ስለማንሞክረው ወይ እና አማራጩ እሱን መጠቀም ነው። እነዚህ ቅመሞች የሚሰሩት ከመረቅ ነው አብዛኛውን ጊዜ። ስለዚህ አሮጌ አጥንት ካለ ስጋም የተነሳለት ከዛ ቤት ውስጥ መረቅ መስራት እንችላለን ጨውን ሳንጨምርና የጨውን መጠን አለማወቃችን ነው ምናልባት እነዚህ ነገሮች ትንሽ ጥያቄ ውስጥ የሚከታቸው። ከተጠቀምን ወይ ሩብ ወይ ምን አድርገን በመጠኑ መጠቀም ምናልባት ያስፈልግ ይሆናል። ሁልጊዜ አለመጠቀም፣ ጨው የገባበት ነገር ውስጥም ደግሞ አለማድረግ።
መልካም። ሌላው ደግሞ ጥያቄ አዲስ ከካራ ቆሬ ጠየቀን፣ ከምግብ ጋር የሚገቡ ቅመማ ቅመሞች ሲበዙ ለምሳሌ ዝንጅብል ከሻይ ጋር እንደ ቀሽር ያሉ ለልብ ህመምና ለተለያዩ ህመሞች ያጋልጡናል ወይ የሚል ጥያቄ ጠይቁናል።
እሺ፣ አይ እነዚህ እንኳን ምናልባት እነ ቀሽር በጣም ካበዛ ነው ወዲያው ጨጓራን እንግዲህ እንትን የማለት እንትን ሊኖረው ይችላል እንጂ ልብ ህመም ጋር ሄዶ ልብ ህመም ያስከትላል የሚል ምንም የተጠናም የታየም እንትን የተሰማም ነገር የለም እስካሁን።
መልካም፣ በጣም እናመሰግናለን። ከደዋዮቻችን መካከል የዛሬ ተሸላሚዎቻችን ተፈሪ ከካራ ቆሬ በአግባቡ የመለሱትም ማለት ነው እና ደግሞ ባለፉት ሳምንታት ተደጋግሞ ያልሸለምናቸው ነው ዛሬ የምንሸልመው። ህሉፍ ከአዲስ አበባ ቡልቡላ አካባቢ ቦሌ ቡልቡላ ደውሎልና እናመሰግናለን። ክቡ ከሳሪስ ደዋያችንና መላሻችን ናት። እነዚህ ተሸላሚዎቻችን ናቸው። እጅግ በጣም እናመሰግናለን። ሽልማቶቻችሁን እናደርሳለን። እንቀጥላለን። የዛሬ እንግዲህ ፕሮግራማችን ላይ እንግዳ አድርገን የጋበዝናት ዶክተር ዘላለም ደበበ ነው። ተባባሪ ፕሮፌሰር ናት። የሕክምና ባለሙያና dietitian ወይም የስነ ምግብ ሕክምና ባለሙያ ናት። አንቺ ለማለት አስፈቅጃለሁ። እንግዲህ የተለያዩ ጉዳዮችን አንስተናል እስካሁን እና መጪው እንግዲህ ለአውደ ዓመት የምንዘጋጅበት ወቅት ነውና ከዚህ ጋር የተያያዙ ጥያቄዎችንም ላስከትል ነው። አውደ ዓመት ላይ አውደ ዓመት አከባበራችን ከሌላው ዓለም በጣም ለየት ይላል። አሁን ከዚህ ሳምንት በኋላ የበዓሉ አንድ መንፈሳዊ ክንውኖች እንዳሉ ሆነው ደግሞ ለሌላው በሌላ መልኩ ባህላዊ ዝግጅቶች አሉ። ከባህላዊ ዝግጅቱ አንዱ የምግብ ዝግጅት ነው አብዛኛውን ስፍራ የሚይዘውና በዓላችን ላይ ፈንዲሻው አለ፣ ዳቦ አለ፣ ስጋው ይታረዳል፣ ዶሮ ይሰራል፣ አይቡ አለ፣ ምኑ አለ፣ ሁሉም ነገር ይኖራል በዓል አከባበራችን ላይ። እና እንደው ከስነ ምግብ ባለሙያ አኳያ አውደ ዓመቶቻችን እንዴት ይታያሉ?
እንግዲህ ይሄ የተለመደ ነው። የትም ቦታ የትም ሀገር የሰው ልጅ እንትን ሲያከብር ደስታ እንትን ሲል ምግቡንም በርከትከት ያደርገዋል። ተከትሎም የሚመጡ መጠጦች ይኖራሉ። እነዚህ መጠጦች ወይ አልኮል ወይ ስኳር ነው ያላቸው እና እነዚህ ልናበዛ እንችላለን። ቅድም እንዳልኩት ትኩረት ማድረግ ማስተዋል ነው። አንዳንድ ጊዜ የምንበላውን የምንጠጣውን አናስተውልም። ዝም ብሎ ፊት ለፊታችን ስላለ ነው የምናደርገው እና አትጠጡ አትብሉ አይደለም፣ ይበላ ይጠጣ፣ ግን መጠኑን እናስተውል። እንዴት ተሰራ? ያ ሁሉ ቅባት መግባት ይፈልጋል ወይ ነው ወይስ እንደው ለመልኩ ገባሽ እንደዚህ ተሳፎ እንዲታይ ነው የሚፈለገው? እዚህ ሳህናችን ላይ ቅድም የጠራሻቸው ሰንትኖች ላይ በሙሉ ቀለማቸውን በጭንቅላቴ እያየኋቸው ነበር። አንድም አረንጓዴ ነገር የለም።
አዎ፣ አውደ ዓመት ላይ አረንጓዴ ነገሮች እንደውም ከአረንጓዴው ነፃ እንደመሆን ነው የሚቆጠረው በዓል ሲሆን
እንደ ቅጣት እኮ ነው የሚታየውና እንደው ምን አለ እንደው ቲማቲም እና ሰላጣ ምን አላችሁ? ባንዲራችን አረንጓዴ ቢጫ ቀይ ነው። ገበታችንም አረንጓዴ ቢጫ ቀይ ቢሆን ይሻላል ለጤናችንም ለኪሳችንም በጣም የሚጠቅም ነገር ነውና አትብሎ አይደለም ይበላ፣ ግን አትክልቱም አይቀር ፍራፍሬም አለ፣ ፍራፍሬም አይቀር፣ መጠኑንም እናስተውል። ስኳርም እንትንም የግድ መብዛት የለበትም እና ሁሉንም እያማከለ ቢሞከር ጥሩ ነው፣ ከአሰራር ጀምሮ እስከ አበላል ማለት ነው።
አንዳንድ ሰዎች ከቅድም ካነሳናቸው ጉዳዮች ጋር ይደነግጣሉ፣ መደንገጥ አለ። ለምሳሌ እኔ አንድ ጓደኛዬ ተመረመረ፣ ድንገት የተመረመረው፣ ከዛ የቫይታሚን ዲ ቁጥሩ ትክክል እንዳልሆነ ተነገረውና የተነገረበትን መንገድ ሊሆን ይችላል እንግዲህ በጣም የደነገጠው። ከዛ በኋላ ምግብ በቃ በአጠቃላይ ነው ወደ ማቆም ነው ሄደው እንደው በቃ እና ከዛ የሚያማክረውም ሰው ብዙ ሆነ፣ የሚበላው የማይበላው ግራ መጋባት፣ በቃ በጣም ብዙ ችግሮች ተፈጠሩ ቤተሰብ ውስጥ። እና እንዲህ አይነት የሚደናገጡ ሰዎችም አሉ እና ለእነሱስ እንደው ምን ትያለሽ?
እንግዲህ የአንቺ የጠቀስሽው ቪታሚን ዲ እንኳን ትልቅ ችግርና ሊያስደነግጥ የሚገባ አልነበረም እንዳልሽው፣ ግን የተነገረበት ሁኔታ በደንብ የሚሆን መረጃ አልተሰጠውም። በጣም ብዙ አበሻ የቫይታሚን ዲ እጥረት አለበት።
በጣም የሚገርመው እኛ አሁን የአየር ንብረታችን ጥሩ ነው፣ ከአየር ንብረት ነው ብዙ ጊዜ እናገኛለን የምንለውና ለምን እንደዛ እንደሚሆንም ግራ እየገባኝ ነው። አሁን አሁን ነው ብዙ ጊዜ የምንሰማው።
አዎ፣ በፊት ተመርምረንም ስለማናውቅ ፀሐዩ ኃይለኛ ነው። ፀሐይ ላይ የሚቀመጥ ሰው አለ?
የለም፣ ይሸሻል።
ፀሐይ እኮ ፀሐይ ላይ ቆዳችን በቀጥታ የፀሐይን እንትን ጨረር ማግኘት መቻል አለበት። ሰውነታችን ነው ቪታሚን ዲ የሚሰራው የፀሐይ ጨረር ካገኘ። ግን በተለይ ከተማ ውስጥ ሰዓቱም የለን፣ ከሆነም ፀሐዩ ያቃጥላል፣ ጃንጥላ ተይዞ ነው የሚኬደው። ከዛም ደግሞ ጠየም ያለ ስንል ደግሞ የምናገኘው ያንን መስራት የሚችለው የጨረር መዝለቅ የሚችልበትን እንትን ቆዳችን ቀለማችን ይከልለዋል። ስለዚህ ትንሿንም ደቂቃ ብናገኝ በቂ የተጋለጠና በቂ አይሰራም ማለት ነው። እና እሱ አንዳንድ በሚወሰድ እንትን መስተካከል ይችላል። ሁሉ ሰው ያንን ማግኘት አይችልም። ስለዚህ ትንሽ ቆዳ ለፀሐይ ለጠዋት ፀሐይ አጋልጦ አንድ 15 ደቂቃ ቢያንስ እንደው ስራ አትስሩ ማለት እንዳይመስላቸው እንደዛ ማድረግ ቢቻል የተሻለ እንደዚህ ነገሩ ሊስተካከል ይችላል። ቀስ እያለ የእሱም እንትን ይስተካከልለታል። በቀላሉ የሚስተካከል ነው፣ አያስደነግጥም።
ካልሆነ በአመጋገብ ማስተካከል ይቻላል።
በአመጋገብ መጠየቅ፣ ማንበብ፣ ብዙ መረጃዎች አሉ። ግን እንደ ቅድም እንደተባለው በጣም እንደውም የተለያየ ይሆንና የበለጠ አንዳንድ ሰው በፊት ከሚያውቀው ያነሰ አውቆ ይወጣል። እና ምናልባት እንዳልሽው ቅድም እንዳልነው መድረኩን ሰፋ አድርገን ትክክለኛ መረጃ የሚገኝበትን አንድ ነገር መከፈት ይኖርበት ይሆናል።
መልካም። ሌላው ነገር እንግዲህ አሁን ለልጆቻችን በጣም ብዙ ጥሩ ነገሮች ማቅረብ እንፈልጋለን እና የታሸጉ ምግቦች ላይ፣ processed የሆኑ የተቀነባበሩ፣ በፋብሪካ የተቀነባበሩ ምግቦች ላይ እንደው የተለጠፉትን ነገሮች እንኳን አናስተውልም። ምን ምን አላቸው፣ ልጄ ወፍሯል ወይ ከስቷል ወይ ለሱ ይሆናል ወይ የሚለውን ነገር ሁሉም ብዙ ጊዜ የሚያስተውል ወላጅ ብዙ አይደለም እና ለልጆቻችን እነዚህንም እናቀርባለን ከኛም አልፎ ማለት ነው። እና እነዚህስ ላይ እንደው ከስነ ምግብ አኳያ ወላጆች ምን ያህል እንደው ንቁ መሆን አለባቸው?
እንግዲህ አሁን አሁን እየመጡ ነው እነዚህ ነገሮች በጥራት በጥቅም ከቤታቸው ከሚሰራ ምግብ አይሻሉም፣ ሊያንሱ ይችላሉ እንጂ። ምክንያቱም ውስጣቸው የሚገኘው ለማቆያ፣ ቀለማቸውን ለመጠበቂያ፣ ደረቅ ብለው እንዳይረጥቡ ምን እየተባለ የሚጨመር ምግብ ለምግብ የማይጠቅሙ ብዙ ነገሮች አሉ። ስለዚህ ቤተሰብ ከተቻለ ቤት ውስጥ የሚሰሩ ነገር ሌሎችን ነገሮች ማስለመድ፣ ፍራፍሬ ማስለመድ ለጣፋጭነት ከሆነ እነዛ ቀለማቸው እንትናቸው ስለሚያምር ብቻ ወደዛ ብዙ አለመሄድ፣ ልጆች ካላዩ አይለምዱም እና ከተቻለ አለማስለመድ ነው። ካልተቻለ ደግሞ ሕግና ድንግጋት ማውጣት፣ የተወሰነ ቀን ብቻ መስጠት ሊሆን ይችላል። ቀላል ስለሆኑ ብዙ ቤተሰብ እሱን ሊጠቀም ይችላል እና ማስተዋል እና ሌሎች አማራጭ መንገዶችን እየተመካከሩም ከሌሎችም ቤተሰቦች ቢሆን አማራጭ እንደዚሁ ማባበያ ምናምን ቤት ውስጥ የሚሰሩ ነገሮችን ማስለመድ ቢሞክሩ ብዬ እመክራለሁ።
እንደ አሁን ሩጫዎች ላይ ብዙ ጊዜ እንታዘባለና ታላቅ ሩጫ ሲኖር አብረን ስንሮጥ ብዙ ሰው ወፍሮ እናያለን። እንዲህ አይነት ትዝብቶችስ እንደ የስነ ምግብ ባለሙያ ጉዳዩ የሚመለከተው ደግሞ አይኑ ይለያል የሚያይበትና ከተማችን ላይ ምን ታስተውያለሽ? እንደው
አዎ በጣም አለ። ቅድም እንዳልኩት ከሶስት አንድ በተለይ ሴቶች ላይ ከፍተኛ ነው ይሄ፣ ወንዶች ላይም ለብዙ ህመም ራሱ እየዳረጋቸው ነው። የጉበት ውስጥ ጮማ እየተጠራቀመ የጉበት ህመም ሁሉ ያስከትላል። እና ቅድም ያልኩት ከባድ ይመስላቸዋል። ክብደት መቀነስ ማለት በቃ የማይወዱትን የሚያስጠላቸውን ምግብ በልተው ብቻ ነው የሚከሱት እና እሱን ለማድረግ ተራራ ይሆንባቸዋል። እንደዛ አይነት ክብደት መቀነስ መኖርም የለበትም። በምንበላው ምግብ፣ በአሰራራችን፣ በመጠን በማቀናጀት ነው ክብደት የሚቀንሰው እና እንቅስቃሴን ትንሽ ትንሽ እንደ አቅም ከፍ እያደረጉ ደረጃ በደረጃ ዛሬው ተነስቶ 1 ሰዓት ስፖርት መስራት አይደለም። ዛሬም እንደው 5 ደቂቃ ሊሆን ይችላል፣ የሚቀጥለው ሳምንት 10 ደቂቃ እና ቀስ እያለ የጨመረ ክብደት ስለሆነ ቀስ እያለ ስለሆነ የሚሄደው ቀስ ብለው እነሱም አመጋገባቸውን ደረጃ በደረጃ እያስተካከሉ እንጂ እንጀራ ትተው መሆን የለበትም። ክብደት የሚቀነሰው የሚወዱትን ነገር ትተው መሆን የለበትም። ግን በመጠን በአሰራር በቅንጅት ተስተካክሎ ከእንቅስቃሴ ጋር ማድረግ ይቻላል። እነሱ diet የሚባለው ቃል ማንወደውን ምግብ መብላት ማለት ነው ተደርጎ ነው የተተረጎመው አብዛኛው ቦታና እኔ በእንደዛ አይነት ክብደት መቀነስ አልሰራበትምም፣ እንደዛም አርጌ እንትን ብዙውን ሰው እንደዛም አልመክርም እና የግድ እንደዛ መሆን የለበትም። መንገዱ ቀላል ነው። ትንሽ ጊዜ ትኩረት ብቻ ነው የሚፈልገው።
መልካም። እንደው አንዳንዴ ደግሞ አንድን ነገር በፊት የምናዘወትር የነበረውን ነገር ሙሉ ለሙሉ ማቆምም ይታያል። ለምሳሌ የዳቦ ነክ የስንዴ ነክ ውጤቶችን መቀነስ ያስፈልጋል የሚል መረጃ የሰማ ሰው የደረሰበት አለመድረስ፣ ስጋ በጣም ማዘወተርም እንዲህ አይነት ችግሮች አሉት ተብሎ የሚነገር ሰው ሙሉ ለሙሉ ማቆም እንዲህ አይነት ነገሮችም አሉና አሁን በተነጋገርነው መሰረት ከሆነ ደግሞ ሁሉም የየራሱ ጥቅም አለው ማለት ነው አይደል?
ሁሉም የየራሱ ጥቅም አለው። ሁሉም በሆነ መጠን መግባት ይችላል። ዳቦ ከእንጀራ ብዙ አይለኝም። አሁን በቀን 10 ዳቦ የሚበላ ሰው ላይ እሺ ቀንስ እንል ይሆናል። በቀን ወይ በአንድ በሁለት ሳምንት አንዴ ነው የምበላው ለሚገባ የሰው የተለያየ ነው፣ አጠቃቀሙ የተለያየ ነው እና የሰው አሁን ያለበት ሂደት ታይቶ ነው እንጂ የሚስተካከለው እንደው በከተማው ሁሉ እንደዚህ አድርጉ የሚባል ምክር አይሰራም። አዋዋላችን፣ አሰራራችን፣ አመጋገባችን የተለያየ ስለሆነና ለአንዱ የሚሆነው ለአንዱ አይሆንም። እንደው diet ኦቹንም ሰሩ የሚባሉትንም diet ኦች ብናያቸው አንዱን ያስከሳል አይደል? የሚቀጥለውን ሰው ደግሞ አያስከሳም። ስለዚህ የተለያየን መሆናችንን አውቀን መፍትሄያችንም የተለያየ ሊሆን ይችላል እና በዛ መልኩ መስተካከል አለበት።
መልካም። ከምግብ ጋር ተያይዞ እንደው ኪሎ መቀነስ ነው በጣም ትልቁ target። ያው ትልቁ ውጤታችን ጤናማ ሆኖ መኖር ነው፣ አልጋ ላይ አለመውደቅ ነው፣ በጤና ጥሩ ህይወትን መዝለቅ ነውና በአንዴ ብዙ ኪሎ መቀነስስ አደጋ የለውም? እንደው ውጤቱ ውስጥ ደግሞ እሱ ነው ወይ? ሰውነት ጠንካራ ሆኖ በሽታ መከላከል የሚችል ሆኖ መቆየት ሳያስፈልገው?
አዎ፣ እንደዛ ነው መሆን ያለበት። ቀስ ኪሎ መቀነስ እንደውም በአንድ ጊዜ አይመከርም። በአንድ ጊዜ ሰው ኪሎ ሲቀንስ አብዛኛውን ጊዜ ጮማውንም አይደለም የሚቀንሰው፣ ጡንቻውን የሚቀንሰው እና ብዙ ፈሳሽ ይቀንሳል በአንድ ጊዜ። ስለዚህ እኛ መለኪያው የብዙ ሰው የሚያውቀው መለኪያ እቺ ቁጥሯን ነው እና እሷ ካልወረደች ምንም ነገር ጥቅም አላገኘሁም ማለት ነው ብሎ ነው ብዙ ጊዜ የሚያስቡት። እና በእርግጥ አንዳንድ ሰው ይሄን እንትን ሊፈልግ ይችላል፣ በጣም ሊፈልገው ይችላል ኪሎ መቀነሷን ብቻ። ጤና ግን ለሚፈልግ ሰው አንዳንድ ኪሎ መቀነስ ጊዜ ስለሚፈጅ active መሆን፣ እንቅስቃሴ ማድረግ ራሱ ጥቅም አለው። የስኳር ህመም የመቀነስ ጥቅም አለው። ስለዚህ መጀመር ነው ያለባቸው። ቶሎ መቀነስ አያስፈልግም። ቀስ ብሎ ይደርሱበታል።
መልካም። ስለዚህ በዓሉንም እንግዲህ በተመጣጠነ ሁኔታ፣ በተመጣጠነ ምግብ፣ በጤናማ አመጋገብ እንድታሳልፉ ዛሬ እነዚህን ርዕሰ ጉዳዮች አንስተናል። ተባባሪ ፕሮፌሰር ዘላለም ደበበን እጅግ በጣም አመሰግናለሁ። የሕክምና ባለሙያ ናቸው፣ dietitian ናቸው፣ የስነ ምግብ ሕክምና ባለሙያ ናቸው። እንደ በምን መረጃ እናገኝ የሚሉ አድማጮች ቢኖሩ ምን ላይ የት መገኘት ይቻላል?
እኔ እንግዲህ የራሴ እንትን አለኝ ማማከርበት፣ እዛ መደወል ይችላሉ። ቁጥሩን ይቻላል።
ይቻላል።
0922 46 78 86 ላይ ደውለው መረጃና ቀጠሮ ይዘው መጥተው ሊያነጋግሩን ይችላሉ።
መልካም። በ0922 46 78 86 ላይ እየደወላችሁ ተባባሪ ፕሮፌሰር ዘላለምን ማግኘት ይቻላል። በጣም እናመሰግናለን። ጤናማ ፕሮግራማችን የዚህ ሳምንቱ ጤናማ አመጋገብ ላይ አትኩሮ ለበዓልም ንቁ እንድትሆኑ በሚል ይህንን ፕሮግራም አዘጋጅተን እነዚህን ርዕሰ ጉዳዮች አንስተናል። እንግዲህ ሁላችንም መጠንቀቅ አለብን። በሀብት ላይ ያለውም በድህነት ላይ ያለውም እንግዲህ መታመም የለበትም። በጤና መኖር መብቱ ነውና ራሱንም መጠበቅ አስቀድሞ መከላከል ስላለበት እነዚህን ርዕሰ ጉዳዮች ሁላችሁ እንድትጠቀሙባቸው አንስተናል። የዛሬ ፕሮግራማችን በዚህ ተጠናቋል። አብራችሁ ለነበራችሁ ሁሉ እጅግ በጣም እናመሰግናለን። በጤና ያገናኘን።